ማለት ልዩነት አለው።
ልዩነት አለው።
ለብርሃነ ትንሣኤ የሚደርሱ ሰዎች በጣም የበቁ ናቸው ይባላል። ያ ወደ አመት ነው። አመቱ አውዱን ጨርሶ ሲመጣ የምታገኘው እንደዛ የሚደርሱ አሉ። ብርሃነ ትንሣኤውን ደግሞ አንዴ ካገኙት በኋላ ሁሉ ጊዜ እየበራላቸው የሚኖሩ አሉ ነው። ልክ ለምሳሌ እግዚአብሔር ምስክሬ ነው ማለት የለበትም ይባላል በአባቶች። እግዚአብሔር ምስክሬ ነው የሚል ሰው የበቃ ሰው ነው ይባላል። ምክንያቱም እግዚአብሔር ወርዶ ይመሰክርለታል። እሱ ዝም ብሎ ማንም ሰው ስትሆን እግዚአብሔር ምስክሬ ነው አይባልም ይባላል። አስቢው አመጥቶ ሲመሰክርልሽ እና እንኳን ለብርሃነ ትንሣኤው ደረሽ ማለት ይኖርብኛል። አንቺ
ያው ፋሲካ ማለት Passover ነው አይደል?
አዎ፣ መሻገር።
መሻገር ማለት ነው።
ሙሴ ሲያሻግራቸው አይደለ ታሪኩ እንደዛ ነው የሚጀምረው። እና በኋላ በአዲስ ኪዳን ደግሞ በእኔ መጽሐፍ ተወዳጁ ወይም ኢየሱስ ክርስቶስ ሰውን ከሞት ፍርሃት ወደ ሕይወት አሻግሮ በትንሣኤው እንደገና ብቅ ብሎ ሰውን በልጁ በኩል እግዚአብሔር ሰውን ወልዶታል የሚባልበት ትልቅ በዓል ነው። ከአበይት በዓላት አንዱ ነው። በአውደ ዓመት ደረጃ የነፍስ ስራ ስለሆነ እንግዲህ ብዙ ነው። ያው ለዚህ እንኳን አበቃ ለማለት ነው።
አድማጮቻችንም እንኳን ለዚህ ቀን አበቃችሁ ለማለት እንወዳለን። ለሚቀጥለው አመት ደግሞ እንደሚያደርሰን ተስፋን ባለ እድለኞች እንደምንሆን ለሚቀጥለው አመት።
ነው። ኧረ ደርሰናል። ምክንያቱም እንደውም ዛሬ የምናወራው ይሄን ትንሣኤ ብዙ ነገር አለ። ትንሣኤ ስለ ጊዜ እናወራለን ብለን አልነበር? ጊዜ ክርስቶስ ራሱ አሁን ለምሳሌ በዚህ እንትን አንድ ከተማ ነው በዚህ በመጽሐፍ ቅዱስ ውስጥ እና ያ ከተማ ከተማው መሀል ወንዝ ያልፋል። በወንዙ ወደዚያ የሕይወት ዛፍ አለ፣ በወንዙ ወደዚህም የሕይወት ዛፍ አለ። ስለዚህ ክርስቶስ ከተወለደ ጊዜ ጀምሮ እስካረገበት ጊዜ ስታየው መሀል ላይ ወንዙ ይሄ ሞቱ ስቅለቱ ነው። በሱ ነው ሰው ሄዳ ነው። በትንሣኤው የሚያምኑ የሚያገኙ ሰዎች አሉ። ከትንሣኤው በፊትም በዛ በስጋ ወራት ላይ ያገኙ ሰዎች አሉ። ስለዚህ አሁን የገባ ነው ከከተማ ሁለተኛው ክፍል ላይ ነው፣ ወይም የነፍስ ስርዓት ውስጥ ነው የገባ ነው። በነፍስ ደግሞ ከፊቷ ሞት የለም። ነፍስ ሞት ስጋ ነው ከፊቱ ሞት ያለው። አሁን እኔና አንቺ ያው አንድ ቀን ስንጀምር ሞት አለ ከፊታችን፣ ወይም ክርስቶስ ሳይሞት በፊት ከፊቱ ሞት ነበር፣ ወደ ሞት ነው እየሄደ የነበረው። ከተነሳ በኋላ ግን ወደ ሞት አይደለም የሚሄደው። ወዴት ነው የሚሄደው? ወደ ላይ ነው፣ ወደ አባቱ፣ ወደ ርቀት፣ ወደ ምጥቀቱ፣ ወደ ዋናው ልዕልናው ነው የሚገባው። ስለዚህ በትንሣኤ ውስጥ የሚኖር ሰው ከፊቱ ሞት ስለሌለ እጠፋለሁ ብሎ አያስብም። በቃ ባለመጥፋት ነው የሚኖረው የሚያስበው። የሰውም ሁሉ ግብ እዛ ውስጥ ነው። ስለዚህ በዛ ስትደርሺ ጊዜውን ያሳጠረው በ30 ምናምን ዓመት የነበረውን በ40 ቀን፣ በ40 ቀን በ10 የ10 ቀን ከዛ በኋላ እንዲህ አድርጎ ጠቅልሎ ጊዜን አጣጥፎት ሙሉ ይሆናል። ስለዚህ በዛ ደረጃ የደረሰው ዛሬም አለ፣ የወደፊቱን ያውቃል፣ የወደፊት የሚመጣውን ያውቃል። አይኖች ይሞሉባቸዋል ይላል በራእይ ላይ። እንደዚህ ሰዎች ወደፊት የሚያሉ ወደኋላ የሚያሉ ሰው ሁሉ ነገር የሚያዩበት አይን ይሄ የእውቀት አይነት ነው ይላሉ። ያን ይሰጣል። ስለዚህ እንደዛው ስትገቢ ጊዜ አሁን ያለንበት ራሱ ይቀይራል ማለት ነው ስራው። ትንሣኤ በጣም ትልቅ በዓል ነው ብለን ስንመረምር
አይኖች ይበራሉ የሚባለው የውስጥ አይን ነው፣ ከፊትም ከኋላ።
አዎ አንተን ነው። አይ እውቀት ነው።
እውቀት ነው።
አዎ የነፍስ ምግቧ እውቀት ነው። አሁን የነፍስ ረሃብ እውቀት ሲቸግራት ማወቅ፣ የዘላለም ሕይወትን ማወቅ መጠበብ፣ ይሄ መንፈሳዊ ልዕልና ዘላለም እኔም አልጨምራቸው አልቀንሳቸው፣ በእኔ መሞትና በእኔ ማርጀት ወይም በእኔ መወለድ ምናምን ምንም አይነት ተጽዕኖ የማይፈጥርባቸው ዘላለማዊ እሴቶች አሉ። እነዚህ እምነት፣ ተስፋ፣ ፍቅር የምንላቸው ነገሮች። እነዚህ ነገሮች የሚቃወም ሕግ በዓለም ላይ የትኛው ማህበረሰብ የትኛውም ሰው አውጥቶ አያውቅም። በብያኔያቸው ላይ እንደዚህ ነው መሆን ያለበት፣ ነፍስ ማለት ይሄ ነው፣ እውቀቱ ይሄ ነው በሚለው ላይ እንከራከሩናል እንጂ በመሰረተ ሀሳቡ ላይ በፍቅር ላይ ሁሉም ይስማማል። ድንበር አያውቁም። እነዚህ ድንበር ስታስብ ለምሳሌ ፍቅር ሱዳን፣ አሜሪካ ወይ እንግሊዝ ወይ ደግሞ እዚህ ኢትዮጵያ አይልም። ሁሉንም ይወዳል። ፀሐይዋ ለሁሉም እንደሚወጣው ማለት ነው። ስለዚህ እነዚህ እሴቶች ከዚህ ከምንለው ሕግ ውጭ ያሉ ስለሆኑ ሰውን ሁሉ ያስማማሉ። ከዛ በኋላ ባለው ጉዳይ ነው ክርክሩ የሚመጣው። አይ ክርስቶስ ረጅም ነው፣ ይሄን ያለው ለእስራኤል ነው፣ ይሄኛው ያለው ለዚህ ነው። ከዛ በኋላ ያለ ሙግቱ የሚመጣ ያው እኛ በዚሁ ስላለን ነው እንጂ እነሱ ዘላለም ያለው ወደዛ ግዛት ወደዚህ አሁን ወደ አነሳናቸው ሁሉም ነገር ጠቅልሎ ወደሚገዛው መንፈስ የሚወስዱ የዘላለም እውቀቶች ናቸው እና የነፍስ ምግቧ ብርሃኗ ይሄ የእግዚአብሔር ልጅ የተባለው የክርስቶስን ማወቅ ነው። እሱ ደግሞ ዓለም በሙሉ ይጠቀላል። ይሄ ሁሉ የሆነው አሁን በስሌት ስንሰራው በሱ ነው የሚሆነው። አናውቀው ስለማናውቀው ነው እንጂ በሱ ተጠቅሎ ያለ ነው። እና ብርሃን ሲባል የእውቀቱ ነው፣ ሙላት ነው። ያንን አምላክን ማወቅ ነው። ማወቅ ሲባል ይሄኛው ትዕቢት ማወቅ ሳይሆን ራሱ ዘላለማዊነቱን፣ ሕይወትነቱን፣ ትንሣኤ፣ መንገድነት፣ ብዙ ብዙ ነገሮች አሉ። መሰረታዊ እውቀት የሚባለው ነገር የሰው ሰራሽ ሳይሆን ማለት ነው። በዛ ምክንያት ነው የነፍስ ምግቧ እዚህኛው እንጀራ ዳቦ አለ፣ እዚህኛው ደግሞ ድምፅ፣ ቃል፣ እውቀት ያስፈልጋል። ያ ቃል ነው የሚያሸግረው። ሁሉም ሰው እኮ ፍቅር ያወራል። ፍቅር ግን የሚባለው የቃል ስጋ ካልሆነ ወይም እንደሚነገረው ካልወደድኩት ሰው እንደተናገርኩት ቃል ስጋ አልሆነም ወደ ማለት ይመጣል። እንደዚህ ነው ነገሩ። እና ያንን በህይወት በመኖር በመጠመቅ ታገኘዋለሽ፣ ውስጡ በመግባት እንጂ ነፍስ ሌላ መንገድ የላትም። ይኸው ነው የሚኖርባቸው ነገሮች ናቸው።
ምናልባት ሳምንት የምንናገረዋለን ብለን ካነሳ ነው መካከል ስለ ጊዜ እናነሳለን ብለን ነበረ። አንዳንድ ሰው ጊዜን በቁስ አካላዊ ማንነት ላይ የሚያስቀምጠው አለ። ከቁስ ጋር ነው ሂደቱ ራሱ ትላንት ዛሬ የምንለው ከሚታየው ዓለም ጋር አያይዘ ነው የሚል አለ። አንዳንዱ ደግሞ አይ ጊዜ ቁስ አካል ብቻ ሳይሆን ቁስ አካልን የሚሻገር ዲበ አካል ወይ ደግሞ ሜታፊዚክስ ውስጥ እዛ ውስጥ የሚወለድ ዘላለም በዘላለም ውስጥ የሚኖር ተለዋዋጭ ነው የሚል አለ። አንዳንዱ ደግሞ እንደውም በሜታፊዚክስ ወይ ደግሞ ዲበ አካል ውስጥ ስንገባ ጊዜ የሚባል ይጠፋል፣ concept ኡ ራሱ የለም የሚሉ አሉ። ጊዜ ምንድን ነው አለ? ጊዜ ስምምነት ነው ጊዜ ወይስ እውነት እንደው የተገለጠ ነው ጊዜ?
ጊዜ እኛ አሁን ስላወቅነው ስለለካነው ሳይሆን አሁን ካወቅነው በኋላ ነው። እንግዲህ አንድ ነገር ምን አለ መሰለሽ፣ በእኛ ትምህርት መጽሐፍ ላይ ምስራቅ ምናምን በሮች አውርቼ የለ፣ ሰሜን በር አለ፣ ደቡብ በር አለ። እና አንድ ነገር ዝም ብሎ ዛሬ 1 አመት ነው፣ 2 አመት ነው፣ 3 አመት ነው ምናምን ብለን የምንቆጥረው ቁጥር አለ። ይህን ቁጥር የምናመጣው በተቀበልነው የካሌንደር ስርዓት ይሄ ምናምን ብለን ነው። ነገር ግን አንድ ነገር የሚገባ ምን መሰለሽ፣ መልሰሽ በደቡብ የውስጠኛው በር መልሰሽ ጉዳዮች ውስጥ ፈተሽ፣ አሁን ሰው ለምሳሌ በቃ ተወለደ እስከ 70 ዓመት ይኖራል። አንድ ሴት ተወለደች 15 ወይ 14 ላይ ለአቅመ ሔዋን ትደርሳለች። እንዴት በባህሪ ተቀምጧል? የሆነ time ጊዜዎች ተቀምጧል። እንዲህ ተቸርችረው የተቀመጡ አሉ የሆነ ነገር ዓለምም ታሪክም እንደዚህ አለው። ስለዚህ በዚሁ በእኛው ልምጣልሽና ባለፈው አንስቼው እንደሆነ አላውቅም። ቀኖች ባህሪዎች ናቸው ብዬሽ የለ ቀኖች አሁን አንደኛ ቀን እግዚአብሔር የፈጠረ ሲባል ቁጭ ብሎ እንደዚህ በእኛ ሰኞ እሑድ ቀን እንደምንለው ሳይሆን በባህሪ ነው የሚፈጥራቸው። አንደኛ ቀን የሚባሉት ፍጥረቶች አሉ። ሁለተኛ ቀን፣ ሶስተኛ፣ ስድስተኛው ቀን አለ። በእኛና አሁን በአምስተኛው መካከል የሚባሉት ለምሳሌ የባህር እንስሳት ምናምን ወይም ሌሎች እንስሳት መካከል አንድ ጨለማ አለ። ማለት እኛ እነሱ እንደምንቀጣቸው እንደምናምን ይሄ የእኛ እውቀት እነሱ ጋር የለም። ያ ማለት በእኛና በእነሱ መካከል አንድ ጨለማ አለ ማለት ነው። አንድ ድንቁርና ይገባል። በእንስሳቱና በሚበሉ ሳር መካከል እንደዚሁ አለ። ከዛ ሳሩ ደግሞ ፀሐይ ስለሚፈልግ አራተኛው ቀን እያለ ፀሐይ እንደዚህ አለ። አንዱ ለአንዱ አይታወቅም፣ ግን ይመጋገባሉ። ቀን ለቀን ነገርን ታወጣለች፣ እውቀትንም ታቀብላለች ይላል። እንዳልኩትም እኛ አሁን የምንቆጥረው በፀሐይ ነው ባለው ወይ በከዋክብት ነው። አሁን በከዋክብትም ቀን ሊለካ ይችላል። አሁን ፀሐይና ኮከቦች ግን በፀሐይም እና በጨረቃ ይቆጠራል። ግን ጨረቃና ፀሐይን በአራተኛ ቀን ፈጠረ ከዋክብትን ሲል እግዚአብሔር እነሱ ራሱ ሲፈጠሩ በሌላ ብርሃን ስርዓት ነው የፈጠሩት ማለት ነው። ሌላ ቀን አለ። ምክንያቱም ያለ እነሱ አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን ተብሎ እነሱ ስላሉ ነው መጀመሪያ አሁን እኛ የምንቆጥረው አለ አንድ ቀን፣ ሁለት ቀን፣ ሶስት ቀን የምንለው። አራተኛ ቀን ከተባለ ሌላ ቀን አለ። ለፀሐይ ለራሷ ቀን የቆጠረ ሌላ ስርዓት አለ። ስለዚህ ያ የእውቀት ስርዓት ነው። እኛ አሁን ሰው ሲስት ከፀሐይ በዛፍ ስርዓት ዛፍ ነው የበላው። ልክ እንደ ዛፍ በማህፀን ውስጥ ይዘራል። ልክ እንደ እርሻ ማለት ነው። ከዛ ይበቅላል፣ ያፈራል፣ ተመልሶ ይሞታል። የዛፍ ስርዓት ነው። ይሄ ሶስተኛው ቀን ነው የሚባለው። ዛፍ ነው የበላ ነው። ሶስተኛው ቀን ላይ እጽዋትና አትክልትን ነው የፈጠረው። በሶስተኛው ቀን የጠፋ ነው ማለት ነው፣ ሌላ አባባል። ስለዚህ በዚህ ሶስተኛ ቀን ውስጥ ሶስተኛው ቀን ስንገባ በአራተኛው ከስድስተኛው ቀን ወደ ሶስተኛው ቀን የመጣ ነው። ከሰው ሁሉም ስድስቱም ባህሪ ሰው ውስጥ አለ። ከዛ ውስጥ በሶስተኛው ቀን ባህሪ ስርዓት በዚህ ዓለም ውስጥ አለ።
የመዋለድ ስርዓት ውስጥ ገብተናል እና ከፀሐይ ስርዓት በታች ነው። አራተኛ ቀን ፀሐይ ነው ዝም ብለሽ በደረጃ እንዲህ ስታስቀምጪ፣ ሶስተኛው ቀን ደግሞ ያው ያልኩሽ የዛፉ ስርዓት፣ ከፀሐይና ከጨረቃ ስርዓት በታች ገብተናል። እነዚህ ነገሮች ይገዙናል። በእነሱ ነው የምናሰላው። በሌላ አባባል ስንወለድ በመውለድ እንሰሩና አንድ ልጅ ወደ ጊዜ ገባ። በልደት ወደ ጊዜው ሲገባ ጊዜን ወደ ማስላት ማለት ነው። የእውቀት ዛፍ ስትበይ ማወቅ ጀመርሽ። ቀን መቁጠር፣ ማስላት፣ በዚህ ጊዜ በዚያ ጊዜ የሚለው ማንኛውም አረፍተ ነገር ሀሳብ ሁሉ እኮ በጊዜ የተቀነበባለ past tense ነው ወይ present ነው ወይ future ነው። እዚህ ጊዜ ውስጥ ገባ። ቋንቋ ራሱ የምናወራው በጊዜ ውስጥ ያለ ነው። አሁን የአሁን ጊዜ ወደፊት ጊዜ እንላለን። እዚህ ውስጥ ገባና ወደቀ። ስለዚህ የኮከብ ቆጠራ ምናምን ለመጣው በዚህ ስራ ስለገባን፣ በፀሐዩ ስራ ውስጥ ስላለን፣ በዛፉ ስርዓት የዛፉ ባህሪ እየኖርን እንኖራለን። ክርስቶስ መጥቶ እኔ የሕይወት ዛፍ ነኝ አለ። በዛው በሶስተኛው ቀን ውስጥ መጥቶ የጠፋ ነው በእውቀት ዛፍ ውስጥ ነው፣ በማወቅ ውስጥ መጣ። መርጠን የወሰድነው ዛፎች አሉ። ከነዛ ዛፎች እንደ አማራጭ ሆኖ መጣ። በቃ ምረጥ፣ ልትድን ትወዳለህ ወይ? እውነተኛ አምላክ የሆንክ አንተን ብቻ የላከው ክርስቶስን ያውቁ ዘንድ ይሄ የዘላለም ሕይወት ነው። ራሱን ማወቅ እሱ ስለ ክርስቶስ ሰው ያውቃል እንጂ ክርስቶስን አብዛኛው ሰው አያውቀውም። እና እሱን ማወቅ ሕይወት ነው እያለ መጣና ልክ ሲሰቀል ፀሐይ፣ ጨረቃ፣ ከዋክብት ረገፉ ይላል። ከአራተኛው ቀን ወጣ። በሰባተኛው ቀን ላይ አሳልፎ ስምንተኛው ቀን እሱም በኋላ መጣበት ተነሳ። አሁን ከየት አወጣን? ከዚህ ስርዓት አወጣን። አሁን ሰው የእነዚህ ነገር ገዢ ነው። ሰው ራሱ ብርሃን ነው። ለዘላለም ነው የሚኖረው። ጊዜ መለካትም አያስፈልግም። ያቺ ከተማ አይመሽባትም ይላል። ስለዚህ በሮቹ አይዘጉም። እንደዚህ ይነጋል። እንደዚህ ሁልጊዜ እነሱ በራሳቸው ብርሃን ስለሆኑ እግዚአብሔር እና በጉ ራሱ ስለሚል በጉ መለኮት ብርሃናቸው፣ እውነታቸውና ጸጋቸው፣ ጊዜያቸው፣ ዘላለማቸው ስለሆነ ከጊዜ ስርዓት ይወጣሉ። ይህን ሲያወጣ እንዴት ነው? መጀመሪያ ህግ ነው ይሄ። አሁን አልኩሽ ልክ ገባን። አሁን ተወለድኩ፣ በጊዜ ስርዓት ውስጥ ገባው። 33 ዓመት ኖረ። አዛ 33 ዓመቱ በስጋ ሲሆን በጣም ከባድ ነው። እንደዚህ እያለ ባጭሩ ልንገርሽ፣ በነፍስ ስርዓት በአንድ ሰዓት የሚገባን በ normal 24 ዓመት ይፈጅብናል። በአንድ ሰዓት የሚገባን ስጋ ባለብስ ኑሮ ማለት ነው። ስለዚህ ሰው እስከ 24 ዓመት ያለ ልጅ አንደኛ ቀን ውስጥ ነው ያለው። አንደኛ ቀን ሰው ከ24 በኋላ ሁለተኛው ቀን ይመጣል እና ሰው ልጅ በህይወቱ ራሱ 3 ቀን ነው የሚኖረው ማለት ነው። በነፍስ ስርዓት ከቆጠር 3 ቀን ነው የሚኖረው።
3 ቀን ብቻ።
ልክ ክርስቶስ ሁለተኛው ቀን ላይ የተሰቀለው ማለት ነው። ከ24 ዓመት በኋላ 33ኛው ላይ ሲሰቀል እና ሲሞት ስጋን እዚህ አልቶ፣ ስለዚህ purely ሁለተኛውን ቀን እዛ ውስጥ ጨርሶ መጣ። Purely ነፍስ ለብቻዋ ሆነች ማለት ነው። ስለዚህ የሆነ እዛ ውስጥ ጨርሶ ሲነሳ ሶስተኛው ቀን ሆኗል። አግኝተሽኛል። ያው እስከ 33 ዓመት ድረስ በስጋውን ይዞ ከሁለተኛው ቀን ላይ 7 ሰዓታት ወይም 7 ዓመታቶች ወሰደ። ልክ እዛ ሲገል ከሁለተኛው ቀን ላይ ምን ያህል ቀን ይቀራል? ለምሳሌ 17 ስናነሳ ወደ 17 ሰዓት ይቀር የለ? ከአርብ ጀምሮ እስከ እሁድ ሌሊት እኮ ያለውን ስንወስደው ብዙ ሰዓቶች አሉ። ከ17 በላይ ይሆናል። ወደ 30 ምናምን ሰዓት ነው ያለው። ስለዚህ ሁለተኛው ቀን እዛ already አልቋል። ሲነሳ በሶስተኛው ቀን እነሳለሁ አለ። በሌላ አባባል ሲነሳ ልክ 3 ቀን በትክክለኛው በስጋው ቤት ኑሮ 70ኛው ዓመት ላይ ይሰቀል የነበረው እዚህ ጨርሰውና በሱባኤው እኩሌታ ይላል። ይሄ ከ70ኛው ግማሽ ላይ ነው መሲህ የተሰቀለው። እንደዚህ አድርጎ ጊዜውን ጠቀለለውና ከዛ በኋላ ሲነሳ አሁን ስልጣን በሰማይ በምድር ተሰጥቶኛልና ጊዜን ይሽራል ማለት እስከ እኛ የምናውቀው እስካሁን በዝግ በር ይገባል። ብዙ ዓመት የፈጀባቸውን በአጭር ጊዜ ይነግራቸውና ይተረትረዋል። ብዙ ዓለም የፈጀ ሰው ብዙ ጊዜ የፈጀበትን ማለት ነው። ማርያም 9 ወር ከ5 ቀን ቆይቶ የተወለደውን በስጋ ሕግ ምክንያት ማለት ነው። አሁን ግን በቃል በድምጽ ብቻ በእነሱ ባህሪ ውስጥ ወዲያውኑ ሲወለድላቸው ያገኙታል። ስለዚህ በሱ ሲሆን ምን ይሆናል? ጊዜው ይሻራል። ወይን ጠጅ ለምሳሌ መጀመሪያ የሚሰራው ነበር። ወይን ጠጅ በ3 ዓመት ነው ቢያንስ ቢጠመቅ ከ6 ወር እስከ 3 ዓመት ይቆያል። ለሱ ሲሆን በሱ ምን ያደርገዋል? ውሃውን ወይን ጠጅ ያደርገውና ያን ስርዓት ያወጣዋል። ከ normal አሁን ጊዜ ምን ያደርገዋል? እጥፍ። እናንተ ትዘራላችሁ፣ ይበቅላል፣ ከዛ መኸር ደርሷል ትላላችሁ። እኔ ግን እለቱን ዘርቼ እለቱን አጭጄ እለቱን ጠምቄ ያሳያችኋለሁ። ስለዚህ የጊዜ ግንዛቤው እንዲህ ያደረገ ካረገ በኋላ ረቀቀ ማለት ነው። አረገ ማለት መርቀቅ ነው። የማድረግ ተቃራኒ አንዳንዴ መስረግ ነው ይላሉ። መስረግ ነው። ያኛው ከፍ እያለ ሲሄድ ይሄ ይሰርጋል፣ ይሞላዋል ማለት ነው። ስለዚህ የአሁን ሰዓት ይላሉ አሁን የአባቶችን ልጥቀስልሽና የአሁን ሰዓት የኋላ ሰዓት ነው፣ የኋላ ሰዓት ደግሞ የአሁን ሰዓት ነች። ያ ማለት ወደፊት አሁን ምናምን የምንለው የለም። ጊዜው አሁን አሁን ይሆናል ማለት ነው።
ስለዚህ በሌላ አባባል እግዚአብሔር ወይም ክርስቶስ አሁን ነው። አሁን ወደ እሱ ትገቢያለሽ ማለት ነው። ይሄ በአበው ስሌት ሲቀመጥ ነው። ከዛ በኋላ እኛ ደግሞ መቼም በዚህ አንዴ እሱ የፍጹሙ ነው። አሁን ወደ እኛ ስንመጣ እኛ ይሄን ሁሉ እናገኘዋለን ማድረግ እንችላለን ወይ? አለን፣ ለየደረጃው አለ፣ ለሁሉም ነው፣ እንደ ሁሉም ነውና በዛ ስንገልጽ ነው እንግዲህ መጽሐፍ ላይ በዚህ ዘመን እንደዚህ ሆነ፣ ቀጥሎ እንደዚህ ሆነ፣ ከዛ በኋላ እንደዚህ ስናደርገው መቅደሱ በጋት ሲለካ 360 ይመጣል፣ 360 የክብ ቁጥር ነው እያለ ይገባል። እዛ ውስጥ ጊዜ እና ቦታ ስለማይለያዩ ስጋ ስለለበስን ቦታ ካለ ጊዜ አለ፣ ጊዜ ካለ ቦታ አለ። አንድ ለዚህ ለ time እና space limitation ላይ ጥሩ የግዕዝ term ያመጣ ያው ነፍሱን ይማረው እንበልና ገሞራው የሚባለው አንድ ገጣሚ ከሆነ በረከት መርገም እሱ ይህን መካነ እግሮት ብሎ ተርጉሞታል። በጊዜና በቦታ ውስጥ ሆነን ነው። በሌላ አባባል ሰው መካነ እግሮት ሰው ቢያብጥ ቢያብጥ ወይም እንደዚሁም ብሎ ቢቆለል በርድር ከህዋው አይወጣም አይደለ? የፈለገው ቢመጥቅ ምን ቢል ከጊዜ ውስጥ አይወጣም። ገደብ አለው። አሁን ግን በትንሳኤው በክርስቶስ ትንሳኤ ሰው እሱን አገኘ ማለት አንዴ ወደ ላይ ስለሄደ ከፊቱ ሞት ስለሌለው እንደዚህ ገደብ የለው። ስለዚህ ዘላለም ነው ማለት ነው። ለዘላለም ደግሞ እንደዚህና እንደዛ ማታ ቀን የሚባሉት የሉትም። ምክንያቱም ፀሐይ ጨረቃን ከዋክብትን እዛ ከኋላው ጥሎ ነው ሄደው። ስለዚህ ሰው ትንሳኤ ውስጥ ገባ ማለት አሁን ልቦና የሚባል ነገር አለ። እዛ ውስጥ ገቢ አዲስ ሰማይና አዲስ ምድር ነው። ቅድም ባልኩልሽ አሁን ልደምድምልሽ ልዝጋልሽ። የመጀመሪያው ቀን ሰማይና ምድር ፈጠረ እግዚአብሔር አለ። ክርስቶስ ከተያዘበት ጊዜ ጀምሮ ከሆሳዕና ጀምሮ እስክትሰቀል ድረስ የነበረው ስድስተኛው ቀን ነው። ራሱ ያን የፍጥረቱን ስርዓት ነው የሰራው። ሰባተኛውን ቀን በነፍስ አሳልፎ የተነሳው በሌላ እሁድ ነው። አግኝተሽ በባህሪ ስናወራ በሌላ እሁድ ቀን ነው የተነሳው። ሰባተኛውን ይሄኛውን ጨርሶ ሌላ እሁድ ላይ ያለ ትንሳኤ የተነሳው። ስለዚህ ሌላ እሁድ ማለት በባህሪ ስናየው ሌላ ሰማይና ምድር ማለት ነው። የመጀመሪያው ላይ አሮጌ ሰማይና ምድር ስለነበረ ሆሳዕና ምናምን ብለን አለ። ያቺ ምሳሌውን ሲያመጣት ሲነሳ በአዲስ ሰማይና በአዲስ ምድር ነው። እዛ መልክ አይቀድምም፣ ድምጽ ነው። እነ ማርያም መግደላዊት እነዛ ተማሪዎቹ በሙሉ አዲስ የሆነባቸው ሌላ ስርዓት ነው። ትንሳኤ ከሰው አእምሮ ይሄ ዓለም አያስበውም። የዓለም historian ን ብትጠይቂያቸው የሚሉሽ ክርስቶስ የሚባል ሰው ነበር፣ ተሰቀለ፣ ሞተ፣ ተነሳ የሚባለው የኛ ጉዳይ አይደለም የሚሉሽ። ምክንያቱም ዓለም አያየኝም እናንተ ታዩኛላችሁ ነው የሚለው። ይሄ የነፍስ ስርዓት ነው፣ የተቀበለው ብቻ ነው። ምክንያቱም እነሱ ተጸንሷል፣ የጸነሰው ነው የሚወልደው እንጂ ያልጸነሰው ምን አገባው አይደለ? ስለዚህ የትንሳኤው ስርዓት ውስጥ ሲገባ አዲስ ሰማይና አዲስ ምድር ነው ያለው። አዲስ ሰማይና አዲስ ምድር ከሆነ ደግሞ ሌሎች ቀኖች አሉ። ስርዓቱ ፍጹም ይቀየራል። የሞት ሀሳብ ስለሌለ ስለ ጊዜ ብዙም አይጨነቁም። እዛ ውስጥ ያሉ ሰዎች ወደኋላ ይሄዳሉ፣ ወደፊት ይሄዳሉ። እውቀቱ በየቦታው በየአቅጣጫው ስለሚያበራ መጽሐፍትን ስለሚገልጥ ሁሉም ነገር የሚያዩበት የሚፈትሹበት አይኖች ስላሏቸው አይኖች የሞሉባቸው ይላል። ስለዚህ ሲሄዱ አይገላመጡም። ለምሳሌ አዲስ አማኝ ከሆነ እንደ ዳዊት የዳዊት አምላክ እባክህ እርዳኝ ይላል። ከዚህ በፊት የነበሩትን ሰዎች የጠቀሰ ነው ወደ እግዚአብሔር የሚቀርበው አይደል? ልክ እሱ ደግሞ ሲወለድ አሁን እዛ ያየው እዛ ይነገር የነበረውን በታሪክ የሚያውቀው እውነት እዚህ ሕያው ሆኖ በሕይወቱ ስለሚያየው አይገላመጥም። አግኝተሽኛል። መገላመጥ በመንፈሳዊ እንትን ስታስብ፣ ስለዚህ ወደፊት ነው የሚሄደው፣ ከፍ ከፍ ነው የሚሄደው። ይሄ ነው እንግዲህ አሁን የትንሳኤው የጊዜው ቀመሩ የምልሽ ትንሳኤ ግልጽ ነው ይመስለኛል። በዛው
በፍጹም። ሜታፊዚክስ በነገራችን ላይ ያው እንዲህ በአካል የምንለው ፍልስፍና ትንሽ ከምድራዊው የፍልስፍና እውቀት ለየት ያለ ነው። ትንሽም ወሰብሰብም ያለ ነው። በደንብ ግን understand ያደርጉታል ብዬ ገምታለሁ። በተለይ የፍልስፍና አድማጮች ከዚህ በላይ የነ ካንት የነ ሄግል ሜታፊዚክስ ደግሞ ራሱን የቻለ ረቂቅ ስለሆነ በዚህኛው ብዙም እንደውም በጣም ደስ የሚል ነገር ነው። እኔ በጣም እየተመቸኝ ነው ለነገሩ።
Okay፣ አይ አንቺ ከተመቸሽ ይመቻል አድማጮች ይመስለኛል።
በነገራችን ላይ ደራሲ ደሞዝ በጣም ብዙ ሀሳብ ነው ያለው። ከኔ ጋር ብዙ ጊዜ ይቆያል ብዬ ገምታለሁኝ። እሺ አስብልና አድማጭ ፊት
ያደርጋል እንደዚህ ያደርጋል። መጽሐፍ እንዲህ ከተነበበ ጥሩ ነው።
ያው በፊት ላይ እንደውም እነ ኒቼ አንድ ሰባት መጽሐፍ ጽፈው ከዛ መጽሐፉን ጽፎ ሰባት ብቻ ነው የተሸጠለት ኒቼ የመጨረሻ። ከዛ በቃ በኋላ ነው እንደውም በኋላ እሱ ህይወቱ ካለፈው በኋላ በጣም እየተወደደ።
አዎ፣ ስለዚህ ራሱ አለው እኮ ሚስጥር አለው።
አዎ።
አንድ ሰው ምን ይላል መሰለሽ፣ ሰውየውን ስሙ ቶማስ ምናምን ነው የሚባለው። ምን ይላል መሰለሽ፣ በአንድ ዘርፍ ወይ የትምህርት ጉዳይ፣ ለምሳሌ ኬሚስትሪ ምናምን የሆነ ትምህርት ውሰጂ፣ በዛ ትምህርት ዙሪያ መሰረታዊ ለውጥ የሚያመጣ ሰው ለውጥ አምጥቶ ከሆነ ነው ሰውዬ፣ ያ ሰውዬ ወይ ወጣት ነው ወይ ደግሞ በዛ ሴክተር ውስጥ ያላለፈ ሰው ነው። ከሌላ ቦታ ነው መጥቶ በፊዚክስ ውስጥ ያልነበረ ሰውዬ የሆነ ሀሳብ ያመጣና ነገሩን ግልብጥ ድብልቅልቅ ያደርገዋል። እንደዚህ ናቸው። በራሱ ደግሞ በተወዳጁ በክርስቶስ ስንመጣ የሰው ልጅ ከትውልዱ ይጣላል ይላል ስለ ምጽአት ሲያወራ። ምንጊዜም አንድ እውነት ሲገለጽ በዛ ትውልድ ላይ ያ ትውልድ በቃ መጀመሪያውኑ በሌላ ነገር ተሞልቶ ነው የሚያገኘው። እኩዮቹ፣ አካባቢው፣ ዙሪያ ያለው በሙሉ በነበረ እውነት ተሞልቶ ነው ያለው እና ብታፈርሽበት ሰውየው በአንደዛ አሁን የምታፈርሽበት እውቀት ላይ ሰውየው ፕሮፌሰር ሆኖበትም ሊሆን ይችላል፣ እየኖረበት ነው። ማህበረሰቡ አንዴ ተመስርቶበታል። ያንን የሚነቀንቅ ነገር ስትናገሪ ትውልዱ አይቀበልም፣ ከትውልዱ ይጣላል። ልክ በክርስቶስ ዘመን እሱ አንድም ሰው አልመረጠውም። በነገር ላይ ትንሽ አወር እንትን ተማሪዎቹ እንደውም አሽተውት እኛን የመረጥን አንተ እኮ የዘላለም ቃል አለ ሲሉ እናንተንም እኮ የመረጥኩት እኔ ነኝ። ምክንያቱም እሱ ያውቃል እንዴት እንደመረጠ። እንትኑ ይሄ ባህሪያችን ተፈጥሮ ራሱ ያን truth ለመቀበል አይችልም፣ መንቀጥቀጥ አይችልም፣ እውነት ፊት መቆም አይችልም፣ ፍቃድ የፈጣሪው ፍቃድ ከሌለ ማለት ነው። ስለዚህ ልክ በእሱ ትውልድ እሱ የመረጣቸው ሰዎች ተቀበሉት እንጂ ከዛ በኋላ የሚቀጥለው ትውልድ ነው የሚቀበለው። መሰረታዊ ለውጥ የሚያመጡ ነገሮችን አዲሱ ትውልድ ምንም ነገር እንትን ያለው እንደ አዲስ ሆኖ በዛ ይሰራበታል። ይሄ በየትኛውም ሀገር ያለ ነው እንጂ መጀመሪያ አዲስ ሀሳብ የሚያመጡ ሰዎች ብዙም ተቀባይነት የላቸውም። እና ምናልባት እንግዲህ ኒቼ የሚባለው ያልሽው ሰው ያ ችግር ገጥሞት ሊሆን ይችላል። ብዙ ሰዎች እንደዛ ገጥሟቸው።
የእሱ መጽሐፍ በነገራችን ላይ በጣም ብዙ ቢጽፍም በኋላ ከህይወቱ ካለፈ በኋላ ተነበውለታል እና ምናልባት ቀደም ሲልም እንዳልከው ዘመንን ቀድሞ የጻፉ ሊኖሩ ይችላሉ። ቀድሞ ከአሁኑ ትውልድ ቀድሞ የተጻፉ። ስለዚህ በሀሳብ ላይ የተጻፉ መጽሐፍቶች ብዙም ልክ አሁን አደፍርስ በወቅቱ እሱም ሰብስቦ ቤት አስገብቶ ነበር አይደል?
አዎ፣ ሰብስቦ ነበር። ትክክል፣ እንደዛ።
በጣም ነው እኮ የሚገርመው። አሁን ግን ተፈላጊነቱ ጨምሮ ድጋሚ
ቀደም ቀደም አትበሉ ትባያለሽ። እንደው በትንንሹ ነገር እንኳን ራሱ ተው ተው አንተ ትንሽ ቀደም ይባላል።
ቀደም እያልክ።
አዎ፣ ቀደም ቀደም ማለት ይባላል። ግን እንደዚህ ነው ስልሽ፣ እነሱ ሰዎች ደግሞ ህጉም ይሄ የእውነቱ ህግ ሰዎቹ ሊወለዱ ይገባል፣ እነሱ ሊመሩ ይገባል። የተወሰነ ጊዜ መስዋዕትነት ይፈልጋል። እውነት ሰው ምንም ይሁን ትክክል ይሁን አይሁን ላመነበት ነገር የተወሰነ ሰዓት ሰው ላይቀበለው ይችላል። አጋጣሚ ጉዳይ ይሆን አላውቅም። ሰው ደግሞ ምንም መጥፎ እንኳ ብትሆኚ ተቀባይ አታጭም በሆነ ጊዜ ይታወቃል። እና አሁን ያነሳሽው ፈላስፋ ራሱ የዚህ የትንሣኤ ሚስጥር ትንሽ ያልገባቸውም እና አምላክ ሞቷል፣ ስለዚህ እኛ ገለነዋል፣ መጥቶ ነበር። ልክ ነው ስርዓቱ። አሁን ስታየው አሁን የምናወራውን እውነት ተቋማቱ ሊሰጡን አይችሉም ወይ እንደዚህ በአደባባይ በየቦታው ስታዩ አላገኘውም ይሄን ነገር ብለሽ ትያለሽ፣ አይሰጡሽም። ስለዚህ በተግባር በስራ ስናየው ይሄ እውነት ተገድሏል። ራሱ በስራ ነው የሚገደለው። ተፋቀሩ ተብሎ ጥላቻ የሚነግስ ከሆነ፣ አንድ እንሁን ተብሎ መበታተን የሚነግስ ከሆነ ምንድነው እየዋሸ ነው፣ ትክክል አይደለም። እና ገለነዋል። ስለዚህ እኛ የራሳችንን ጀግና ፈጥረን ስንኖር የሚል አንድምታ አለው። ተወሰነ ደረጃ ትንሽ ያኔ ሰዎች ጋር ስንከራከር ግን የተነሳውን ስርዓት የክርስቶስን ትንሣኤ ከገደል ነው ተመልሶ እንደገና አንዱ ስንዴ ሞቶ ብዙ የሚሆንበትን ስርዓት እሱን በመኖር ስለሚረጋገጥ በማጥናት አይገኝም። አንዳንድ የምታምኚው እምነት የሚጠቅምሽ ድሮ የነበሩ አባቶች ቀደም ያሉት የሚከራከሩት ዶግማ ላይ የሚከራከሩት የዶግማ የክርክር አእምሮ ሳይሆን አንዳንድ ነገሮች ያስቀርብሻል። ለምሳሌ ተዋሃደ ካልሽ inclusive ነው፣ ሌሎቹን በሙሉ ያደረ ተቀባ ምናምን የሚሉትን በሙሉ ይይዛል በውስጡ፣ vice versa ባይሆንም ይይዘዋል። ስለዚህ የተነሳውንም ክርስቶስ ነው ማምነው ብሎ የሚል ከሆነ እንደዚህ አይነት የሞትና የህይወት በቃ ዋጋ የለንም የሚል ነገር ውስጥ ሰው አይገባም። ምክንያቱም በትንሳኤው ፍቅሩንም ትንሳኤውንም ሞቱንም ህይወቱንም በመኖር የሚረጋገጥ ስለሆነ በማጥናት ስለዚህ ይቆማሉ። በጣም ደርሰው የሚገርሙ ሀሳቦች ናቸው እንግዲህ ታያቸዋለሽ ብዙዎቹ የሚያነሱት ግን ሞት ትገድባቸዋለች። የሞተውን ክርስቶስ ዓለም አያየኝም እናንተ ናችሁ የምታኙ መጀመሪያ ተቀበላችሁ ስለሚል አያዩትም። በፍጹም በጉልበት አይሆንም፣ በአእምሮ ብቃት አለ። እንደዛ ከሆነ genius ኦቹ ብቻ ሊጸድቁ ነው። የእግዚአብሔር ስጦታዎች አይተሽው ከሆነ ከሰው እውቀት ጋር ብዙም አይገናኝ። ለምሳሌ ፍቅር አንድ ነው።
ፕሮፌሰሩም ቢያፍቅር መሀይሙም ቢያፈቅር አንድ ነው። እነዚህ እውነተኛዎቹ ስጦታዎች በሌሎች ነገሮች ነው የምንለያየው። ልክ በ normal አሁን እንጂ እዚህ 20 ዓመት ወይም 10 ዓመት ብታገለግይ እና ዛሬ የመጣው ልጅ እኩል አይከፈልሽ፣ እኩል አይከፈልም አለ። በእግዚአብሔር ሲሆን ግን ጠዋት የመጣውም ማታ፣ ምክንያቱም ለመሰለሽ የሚከፈለው ነገር ገንዘብ ስላልሆነ፣ ፍቅር አሁን ጠዋት የመጣና ማታ ለመጣው እንዲህ በኪሎ 3 ኪሎ ፍቅር ስጥልኝ አይባልም። እንደዚህ የሚለኩ ስላልሆኑ፣ ስለዚህ ሰው ደግሞ ማንኛውም ሰው ይሄን ነገር ማግኘት አለበት ነው። እንደ ፈጣሪ ስታስቢም ይሄ ነው ትክክሉ። እነዚህን ነገሮች በሆነው መንገድ በየዋህነት ተፈጥሮን በመውደድ ስነ ፍጥረትን በመመራመር የሰው ልጅ ራሱ በመውደድ፣ ሌላ ብዙ አሁን የምናወራው እኮ ይሄ ስለተመቸን መንገዶቹን ስንዘረዝራቸው እንጂ ቀላል ነው። እንትኑ የመዳኑ መንገድ ፍቅርን ማግኘት እውነትን ማግኘት ቀላል ነው። ያንን ቢያገኙት ለፕሮፌሰሩ አይሆንም። ይሄ ከ CV ጋር አይገናኝም። በቃ ከንጹህ ልብ ጋር ቅን ከመሆን ጋር ነው የሚገናኝ ነው። እና ለዛ የትንሣኤዋን ነገር ስላላገኟት አንዳንድ ፈላስፎች ላይ ከሱ በፊት የነበሩ ይልቅ ያ ሄግል የሚባለው እሱ እንደውም ይገርምሻል፣ መቅደሱን ቢያገኘው እንዴት አድርጎ እንደሚተነትነው ይገርምሻል። እሱ በተለያየ መንገድ ብሎት አግኝቶታል። በዚህኛው በ temple በምንለው ግን በሮቹ ለመሰለሽ አልሰጠውም፣ ወይም system ኡ አልሰጠውም፣ ወይ ስርዓቱ አልሰጠውም፣ ወይም የቀደምት literature ኦች ይህን አልነገሩትም። እሱ በራሱ ነው እና በራሱ ትንሽ አማኝም ነው እንደዚያ ያገኙታል። ግን ሁሉም ሰው ሄግል አይደለም፣ ሁሉም ሰው ወይም ሌላው ሰው አይደለም። ግን በበጎነት በቸርነት ለሁሉም ዝም ብሎ ሲሰጥ ነው። ያ ደግሞ የሚሆነው ይሄን አሁን ተነሳ የምንለው ነገር በፍጹም እምነት ሰው ሲቀበለው ልክ እንደ አዲስ ልጅ ሆነሽ በአዲስ ሰማይና በአዲስ ምድር ስትቀበዩ ነው። ልክ እስከ ዛሬ ነበርሽ እኮ ያኔ በልጅነት ሲነገርሽ የተቀበልሽ ምናምን ሊሆን ይችላል። ለአዲስ አይነት ስብዕና ለአዲስ ሰማይና ምድር ልኑር የምትይ ከሆነ አፍርሾ የመጀመሪያው ነው። እቺ ትከብዳለች። እዛ ነው እና እንጂ እነ ኒቼ በጣም ሄደዋል። ያ ነገር የገደባቸው ይመስለኛል።
ስለ temple እንዲሁም ደግሞ ያው ስለ ልኬት 40 ስንዝር 40 ክንድ እያልክ የጻፍካቸው አሉ። ስለ እሱ እናውራ።
አዎ፣ እንትኑ ነው ይኸውልሽ፣ አንደኛ እኔ ያለው መጀመሪያ የጻፍኩት ራሱ መጽሐፍ ቅዱስ ነው። 40 ክንድ ይሄ የግብፅ ፒራሚድ፣ ሰለሞን ቤተ መቅደስ የቀደምት ያሉት ክንድን ይጠቀማሉ ሲለኩ። ስለዚህ ሰውንም ራሱ 3 ክንድ ከስንዝር ነው። የኛ አሁን ትንሿ መለኪያ ሴንቲሜትር ነው በ scientific መንገዱ። በእኛ አሁን ጣት ነው። ጣት በኋላ ጋት አለ። ከጋት እቺ አንድ ጋት እንደዚህ ነች።
ጋቴ መዳፉ ነው።
እንደዚህ ጣትሽን አራቱን ጣትሽ ግጥም አድርገሽ አሁን ድሮ ብይ ወይም የጊሮ የምንለው ስንጫወት እንደዚህ ብትለቂ አለ፣ እሱ አንድ ጋት ነው ይባላል። በመሀል አንድ ጣት አለች እንደ ሴንቲሜትር ውሰድ። ከዛ በኋላ ስንዝር አለ። ከስንዝር ክንድ፣ ከክንድ እያለ ሜትር ጋር ተገናኝተን እኛ ከንውሰድ ንጹህ መተራ ይባላል እንደውም እና እንደዛ ይሄዳልና ይሄ ክንድ በ temple ኡ ሲገለጽ ዝም ብሎ አይገልጸው። አሁን በራእይ የሚያይ ሰው አየ። በኋላ አዲስ ኪዳን ላይም ይሄን ያህል ክንድ እንደዚህ ሆነ፣ ከተማይቱ 12,000 ክንድ ምናምን ሆነች እያለ ያወራሉ ያያሉ። ለምንድን ነው እንደዚህ ያደረገው? ከተለካ የሆነ ነገር ያስፈልጋል ወይ ደግሞ አልፎበታል እኮ ልናነበው አይገባም። በሆነ ወቅት ላይ ሊሰራ ስለነበረ ቤት ነው በቃ የተወራው ማለት ነው። ነገር ግን የእግዚአብሔር ቃል ነው ካልን ሕያው ነው። ስለዚህ ምንድን ነው የሚያወራው? ስለዚህ ልክ እንደ constant በፊዚክስ constant የምትይው constant ኣችን ምን ጊዜም ራሱ የአምላክ ሰው መሆኑ እሱን ይዘን ነው በቃ እኔ መቅደስ ነኝ ብሏል። ስለዚህ ሰለሞን ይሄን ያህል ክንድ ለካ፣ ለሕዝቅኤል ይሄን ለካ ሲላል ክርስቶስን ነው እየለካ ያለው። አሁን ታያለሽ ራሱን ያ እግዚአብሔር ልጅ ሰው መሆኑን ነው የለካው ብለን ስንወስድ ክርስቶስ ሊለካ የሚችልበት ጊዜ ውስጥ ገብቶልናል። አምላክ እንደዛ አይለካም አለ በጊዜ እና እንደዚህ ነው እንደዛ አይለካም። ግን ሰው ስለሆነ ልጁ ከልደቱ ወይ ከጽንሰቱ እስከ አረገበት ጊዜ ድረስ ያለው ውስጥ በታሪክ የሆነ የጊዜ ሽራፊ ወስዷል። ስለዚህ እሷ መለኪያ ነች አስኳሏ። ያችን ይዘን ስንቆጥራት ከዛ ጳውሎስን ለምሳሌ ስትሄጂ ወደ ቅድስት ገባ ልጁ ይላል። ወደ ሰማይ ወደ ቅድስተ ቅዱሳኑ ገባ ሊቀ ካህን ሆነ። ድሮ ዕጣን ሊቀ ካህን ያደርጋል። አሁን ዕጣኑ ሆነና ራሱ ወደ ላይ ሄደ። ድሮ መስዋዕት ፍየል፣ በግ ይቀርብ ምናምን ነበር። ራሱ መስዋዕት ሆነ። ከዛ ሊቀ ካህኑ በዓመት አንዴ ይመጣል። ራሱ ሊቀ ካህን ሆነና ራሱ እግዚአብሔር ነው፣ ራሱ ሰው ነው፣ ይዞት ገባ። አሁን ይሄ የሰው ልጅ ባህሪ የሚባለውን ነገር ይዞት ወደ አባቱ ወደ እግዚአብሔር አስገባው። እግዚአብሔር ደግሞ ሀሳቡ ነው መለኮት ከሶስቱ አካል አንዱ የሚባለው ወይም የእግዚአብሔርን ሀሳብ ሊያስብ እንዲችል አስደረገው። ወደ እግዚአብሔር ሀሳብ አስገባው። የሰው ልጅ ነው ወደ እግዚአብሔር ገባ ሲል ያ ቅድስተ ቅዱሳን ነው የገባው፣ ወደ ቅድስቱ ነው የገባው። እቺ ደግሞ 20 ክንድ ነች ብሏል በራእይ ሲነገረው በዛ ለሕዝቅኤል። ስለዚህ ያቺ 10ሯ ቀን ካረገበት መንፈስ ቅዱስ እስኪወርድበት ድረስ የነበረችው 10ሯ ቀን ምን ትሆናለች መሰለሽ? 20ዋ ክንድ ነች። የሆነ ጊዜ አላገኘንም። አሁን ስታየው እንደ ዝም ብሎ እኮ normal እንደ calculate ስታየው 20ው ክንድ is equal to ስንት ይሆናል? 10 ቀን ይሆናል። ይህ 10 ቀን ደግሞ ከዛ ስትዘረዝሪው በትልቁ 2000 ክንድ ነው፣ 40 ክንድ ነው እያለሽ ስትዘረዝሪው ክርስቶስን ሕይወት ታገኘዋለሽ። ልክ ይችኛዋን በስድስት ማህተም ስታባዣት 10ሯ ቀን የምትሰጥ 16 ነጥብ ባለፈው 16 ነጥብ ምናምን ትመጣለች፣ 16.4። ስለዚህ ይሄ 16.4 ቅድስተ ቅዱሳን ከሆነ በሌላ አባባል ማህፀን ነው ማለት ነው። አግኝተሽ እንኳን እኛ መጀመሪያ ሰውን ያስገኘው ሰው ያስገኘው እግዚአብሔር ነው። ከዛ ነው ሴትና ወንድ መጥቶ በማህፀኑ የሚወለደው እንጂ መጀመሪያው ሰው ስታስቢው ማህፀኑ እግዚአብሔር ራሱ ወይም የእሱ ፍቃድ ነው። ስለዚህ ሴት ልጅ ማህፀኗ እንደ ቅድስተ ቅዱሳን ነው የሚታየው። ከዛ ሲወጣ ወንድ ልጅ ሲወለድ ወደ 40ው ክንድ ይገባል። አሁን አገኘሽ መቅደሱ ዝም ብሎ ስዕሉን ስትስዪው። ስለዚህ 16.4 ማርያም ክርስቶስ ስትወልድ የነበራት እድሜ ሊሆን ይችላል ብለን ወሰድን። እንደዛ ከሆነ ከ20ው ክንድ ቀን ቀጥሎ የሚወጣው 40ው ክንድ ነው። ይሄ 40ው ክንድ የክርስቶስ እድሜ መምጣት አለበት። ስታገኘው 40ው ክንድ ይሄኛው 20ው ክንድ 16 ከሆነ 16 ነጥብ ምናምን ከሆነ ይሄኛው 40ው ክንድ ምን ያህል ይሆናል? 33 ይመጣል። የእሱ እድሜ ነው ማለት ነው። ስለዚህ ዞሮ እንደዚህ ወረደ፣ ተመልሶ ወጣ፣ እዛ ውስጥ ገባን። ይሄንን በሰሜን በር በደቡብ በር እያልን ነው እንግዲህ አሁን 2000 ዓመት ምናምን እያልን የምንለካው። ከዛ የሰው ህይወት ውስጥ እናገኘዋለን፣ የሰውን እድሜ እናገኘዋለን። እንደዚህ ስንለካው ነው አሁን 70ኛው ዓመት ለምሳሌ በዚህ ዓመት ዘንድሮ 70ኛው ዓመት ገብተን አሁን 70ኛው ዓመት ላይ በነገራችን ላይ አዳም ያጎደላት 70 ዓመት ዘንድሮ ሞልታለች። ዘንድሮ አልቋል። 930 እሱ ኖሮት የለ የጎደላትን 70 ዓመት በክርስቶስ ትንሣኤ 40ዋ ቀን ወደ ዘመን ስትቀየር 70 ዓመት ስለምትሆን እዛ ውስጥ ደርጋታን ሺው ዓመት ሞልተዋል። ይሄን የሚያውቁት በልቦና የሚኖሩት ሺውን ዓመት በትንሣኤ ልቦና የሚኖሩ ሰዎች ናቸው። ሺውን ዓመት ኖሩና ነገሱ ይላል። እሱን አምላክ ነው የሚያውቀው። ሺው ዓመት ሲፈጸም አዳም ወደ ላይ ይሄዳል። በሌላ አባባል በ40ኛው ቀን ክርስቶስ ወደ ላይ ሄዷል። አዳም ሊያደርገው ይገባው የነበረውን በሱ ሆኗል። ስለዚህ የክርስቶስ ትንሣኤ ይሄ አዳም ያጎደለውን ቀን የመሙላት ነው። ይገርምሻል፣ ስሌቱ አሁን አላወራሽ እንጂ ብዙ ነው እንጂ 37ኛው ቀን ላይ ነው አዳም የወደቀው፣ ወይም 930 37 ቀን ነው የሚሆነው በእሱ ስሌት ስታየው 3 ቀን አጉድለናል አይደለ? ስለዚህ 40ኛውን ቀን ሞላውና 37ቱን አልፎ የእግዚአብሔር ልጅ አዳምን ወደ ቦታው መለሰው ነው። ስለዚህ በክርስቶስ የሚያምኑ ሰዎች በዚህ ቀመር በዚህ ስሌት በዓለም ታሪክ በሰሜኑ በር አሁን 70ኛው ዓመት ደርሰን እስራኤልም 70ኛው ዓመት እያከበሩ ዝም ብለን በዓለም ላይ ዋና ዋና ጉዳዮች ዝም ብለን ብንለካቸው 70ኛው ዓመት ላይ ነው ያለነው። ከ5 ዓመት ይህ ሕጸጽ ይሰጣል። እዚህ ውስጥ ነው ያለነውና ተፈጽሞ ከዚህ በኋላ ወደ ቅድስተ ቅዱሳኑ ነው የምንገባው። ካረገ በኋላ ወደ 10ሯ ቀን አለ የሚገባው፣ ወደዛ እንገባለን። ወደዛ ለመግባት ግን ይሄ ካህን ያስፈልጋል። ይሄ እውነት ይሄ ስብዕና መኖር ማወቅ ያስፈልጋል። ያለበለዚያ ሰው ቆሟል፣ የሰው አእምሮ ማለት ነው። አሁን በዚህ ዘመን ላይ stuck አድርጓል። ምንም ማድረግ አይችልም። ከሀገር ውስጥም እስከ ዓለም ጠቅላላ ያለው በሙሉ የሰው አእምሮ ይሄ ነገር ከሌለው ያንኑ እዛው አዙሪት ውስጥ ነው የምገባው። በቃ ሰው 70 ዓመት ሲሆን ይሞት የለ፣ በክርስቶስ ግን 70ኛው ዓመት ላይ ያርጋል። ስለዚህ እነዚህ ይሻገራሉ። ይህን የመሻገሪያ ሀሳብ በዚህ ዘመን ላይ ደርሶ ተፈጽሟል። 70ኛው ዓመት ሚስጥራዊ ነው የሚባለው ለዛ ነው። 70 ዓመት ወይም ሶስቷ ቀን ሞልታለች። እንደዚህ ነው ጊዜን የምንለካው። እዚህ ስለካው በህይወትሽ፣ በሴት፣ በወንድ መዋለድ ብዙ ብዙ ክርስቶስ ራሱ አንድ ዓመት ይሆናል። ባይዘው አንድ ዓመት የ12ቱን ወሮች ይሆንና አንድ ዓመት ይሆናል። ስለዚህ ዓመቱን በሙሉ ይወርስበታል አሁን ጠላት የሚባለው። ስለዚህ ምንም ጊዜ ቦታ እንኳ አይኖረውም። በሆነ ሰዓት እኔን አንቺን ለማሳት የሆነች ክፍተትም አይሰጠውም። እንደውም ትርፍ ቀን ይሰጠናል። ስለዚህ እንደዚህ ጊዜ ውስጥም እያለን በዚህ አማካኝነት እየጠቀለለ ሺውን በመቶ መቶውን በአንድ እያደረገ በጊዜ በሰዓት በደቂቃ አድርጎ ጠቅልሎት ቀስ ብሎ ያወጣል። ይሄ ነው የጊዜው የመቅደሱ የ temple ኡ ስታነቢው በተለይ በደንብ ግልጽ የሚሆን ይመስለኛልና ሰዎች ቢያነቡት ግልጽ የሆነ ከዚህ በላይ ለሬዲዮ የሚሆን አይመስለኝም።
ትንሽ ወሰብሰብ ይላል።
ወሰብሰብ ይላል።
ለማንኛውም ግን 16 የተሰኘው መጽሐፉ በጣም ብዙ ነገሮችን ይዟል ብዬ ነው የምገምተው። እንድታነቡት ያው እኔም አበረታታችኋለሁ። እነ ሄግል አሉ፣ እነ ካንት አሉ። በተለይ የነ ካንትና የነ ሄግል የፍልስፍና ታሪክ ከአፍሪካ ፍልስፍና ጋር ስናያይዘው ወይ ደግሞ ከጥቁሮች ፍልስፍና ጋር ስናያይዘው ትንሽ ከበድ ያለም ይመስለኛል። እንደውም ሄግል አንድ መጽሐፍ ነበረው አፍሪካ ፍልስፍና ምንም የላቸውም፣ ታሪክ የላቸውም እያሉ።
እኔ ልንገርሽ፣ አንዳንድ ለዚህ ነው አሁን ፈላስፎቹን አንዳንዶች በተለይ አሁን አሉ ጥሩ ሀሳብ ያነሱና ፖለቲከኛ በሆን ጠቅሳቸዋል፣ ለገበያ ይመቻል ግን አሁን የምናወራው ስለ ሰው ልጅ ነው። ስለዚህ የሰው ልጅ ከሆነ ስለ ሰው ልጅ ሁሉ ማውራት አለበት። አንድ ሰው ፍልስፍና የሚባለው ወንበር ላይኖረን ይችላል፣ ግን ህይወትን፣ ሞትን፣ እውነትን፣ ሰውን፣ ሴትነትን፣ ዓለምን የምናይበት መነጽር የለን ማለት አይደለም። አለን፣ ግብም አለን። እርግጠኛ የሆንበት አለ፣ ያልሆንበት አለ። ይሄን ያለው ዝም ብሎ ልክ እንደ ኮፐርኒከስ ዝም ብሎ physical world ሲያጠና ያው ያለ ልምድ አንድ ነገር የግዴታ አንድ ነገር ለማወቅ empiricist ና ምናምን ብሏቸው አለ፣ እንደዛ እና የገመተን ማለት ቁጭ ብለሽ በቃ ምድር የህዋዋ ማዕከል አይደለችም አለ ያ ሰውዬ። አዲስ አብዮት ያስነሳ። በፍልስፍና በሰው ልጅ ህይወት ውስጥ ግን ሰው በጣም አውቆ እንኳን ሰው ገና አላለቀም። ሰው እንደዚህ ዝም ብሎ ያለ ማህተሙን የሚፈታ በእኔ ቋንቋ ልንገርሽ ክርስቶስ ኢየሱስ ክርስቶስ ብቻ ነው። ይሄን ሊተረትር ሊያቆም የሚችል እንጂ ሰው define እንዳለም ሰው ዝም ብሎ define እንዳይደረግም አንድ ሊያውም አንድን ህዝብ። ስለዚህ ብዙ አንዳንድ ያኔ እናድድ ነበር ጉርምስናውም ስላለ ሳለ፣ በኋላ ግን ሳይ ከዓለማወቅ ጋር የሚያያዝ በሚል እነሱን በ temple ኡም ሳያቸው 1640 በኋላ ከመቅደስ ሲወጡ ባዶ ስፍራ አለ። ስለዚህ ባለፈው 328 ዓመት የነበረው የፈላስፎች ግርግር በጊዜ በ time ኡ ስታየው ጀርባቸው ለመቅደስ የሰጡ ናቸው። 1640 መቅደሱ ነው። ከዛ አያስፈልግም ብለው ወጥተዋል ከ temple ኡ ሲወጡ ከተወሰኑት ከነ ኒውተን አሉ ሰዎች። እነዚህ ጠቅለል ማድረግ አልፈልገው ለዛ ነው ሰዎች አሉ። ግን እነዚህ እንደዛ የጠቀሻቸው አይነት ሰዎች በመቅደሱ ዙሪያ ባዶ ስፍራ አለ። በዚህ በባዶ ስፍራ ውስጥ ያ የመላእክቱን ስርዓት ሀሳቡ አዲስ ሆኗል። መላእክት ልክ ከተፈጠሩ በኋላ የመላእክት ስርዓት ስለሆነ ነው። ሌላ ስርዓት ስላለ ማን የፈጠረን፣ እኛ ምንድን ነን፣ ማን ነው አለቃችን የሚለው የ328 ወሬ ነው። ልክ ፈላስፎች ይሄ ነው ሲሉ የቀረቡት። የመላእክቱ ዓለም ጦርነት ነበር አለ በሀሳብ ደረጃ እዛ ያለ መላእክት ማን የፈጠረ ሲሉ ነው መጨረሻ አንዱን የፈጠርኳቸው ብሎ የመላእክት ጦርነት ያንን በሰይጣን ሰው ሳተ ማለት ነው። ወደ መላእክት ስርዓት ገባል። ጉዳዩ የባህሪ ስለሆነ ቁጭ ብሎ እንደ ማውራት ጉዳይ ስላልሆነ እቺ ዛፍ መጥፎ ነች ብንባል በአሁኑ ቢሆን ቆርጠን እኮ እንጥላት ነበር። በቃ አያስፈልግም። ነገሩ ከባህሪ ጋር ከመዋለድ ስርዓት ጋር የተያያዘ ስለሆነ በዛ ነው እና የመላእክት ድምፅ ሰምተን ነው የሆነ የወደቀ መልአክ ማለት ነው የተሳት ነው። ማርያም በሌላ የመላእክት ድምፅ ነው አለቃ በሆነ ያን በመላእክት አለቃ ድምፅ ሰምታ ነው የቀየረችው። ስለዚህ እኛ እንደዚህ ነው ህይወትንም እኛ እዚህ ስንጽፍ ጀርመን ምን ፍልስፍና የለውም የማይረባ ነው ብለን አላለም። እኔ አንድምታ አሁን አነባለሁ። የሀሳቡ መጠን ይለያያል እንጂ በክርስቶስ የሚያምኑ ሰዎች አመፅ ከሌለባቸው እንደ እምነታቸው መጠን አለው ጸጋ አላቸው አለው ሰው በስነ ፍጥረት እንኳን ተመራምሮ እውነትን ሰው ያገኛል አለ በሮች አሉት እንደ አይዘጋም። ስለዚህ የሚዘጉ ነገሮች ከሆኑ ያሳጥር ያጥርብኛል እና በዛ ምክንያት ነው እነሱ መጥቀስ ሰው ስለ ሰው ሳውራ ማለት ነው። በፍልስፍና ራሱ ቦታ አለው እና እኔ ልል የምፈልገው ምንድነው ቁም ነገሩ እኛ የጽዮን ስርዓት የምንከተል ወይም ጽዮን ያለብልሽ እግዚአብሔር ባጭሩ ልቅረሽና ከያዕቆብ ድንኳኖች ይልቅ የጽዮን ደጆች ይወዳታል ሲባል ያዕቆብ የእስራኤል ነው፣ ጽዮንም እስራኤል እኮ ነው። ግን የሚወደው የትኛውን ነው? ይሄ ጽዮን የሚባለው ነው። የያዕቆብ ድንኳኖች እነዚህ 12 ድንኳኖች አሉ፣ 12 ነገዶች አሉ። ከ12ቱ ድንኳኖች ይልቅ እግዚአብሔር የጽዮን ነው። ለምን? ፍልስጤም፣ ኢትዮጵያ፣ ረዓብ፣ ባቢሎን እነዚህ በእሷ ተወልደውበታል። በጽዮን ሲሆን ቋንቋ፣ ነገድ፣ ጎሳ፣ ዘር ወይም 12 ነገድ የሚባል የለም። በጽዮን ውስጥ ሰው ተወልዶ ሁሉም ማለት ነው። ይሄ ባቢሎን ምናምን ሁሉም ያለበት ስለሆነ ስለዚህ እንደዚህ የጽዮን ስርዓት ውስጥ ስለ ሰው ነው የምታወራው። ሰው ስለ ሰው ልጅ ሰው ስለመሆኑ የያዕቆብ ድንኳኖች ለጊዜው መሻገሪያ ነው እንጂ የሚሆኑት ወደ ጽዮን መድረሻ ነው። የሆነ ጎሳ የሆነ ነገድ ብትሆኚ ትሆኛለሽ፣ ግን ሰው ካልሆንሽበት ግቡ ጎሳነቱ ይቀራል፣ ጥቅም የለውም። ስለዚህ እግዚአብሔር የሚሆን የትኛው ነው? የጽዮንን ደጆች ይወዳል። ምክንያቱም በእሷ ሁሉም ተወልዷል፣ ኢትዮጵያም ጭምር፣ ባቢሎን ጭምር፣ ፍልስጤም ጭምር፣ አሜሪካ ሁሉም ጭምር ሰውን ማዕከል ያደረገ ስራ ስለሆነ በዚህ መንፈስ ነው